አስተዳዳሪ መጋቤ ሐዲስ አባ ወልደ ማርያም፣ መጋቤ ስብሐት አባ ወልደ ሥላሴ፣ ሊቀ ዲያቆን ጸጋ ዘአብ፣ ወንድሞቻችን ዲያቆናት፣ የሰንበት ትምህርት ቤት ዘማሪያን እና ዘማሪያት፣ አጠቃላይ ምእመናንና ምእመናት፣ የእግዚአብሔር ልጆችና ቤተሰቦች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ምስጉን የሆነ ምስጋና የባሕርይ የሆነ ለፍጥረታት ምስጋናን የሰጠ፣ ጸጋውን የሰጠ፣ ችሮታውን የሰጠ፣ መግቦቱን የሰጠ፣ ጥበቃውን ከፍጥረታት ሁሉ ያላራቀ የቅድስና ባለቤት የሰራዊት ጌታ እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው።
አሜን።
አሜን ብለን እንድናመሰግነው፣ አሜን ብለን ይሁንልን ይደረግልን እንዳልን ሁሉ በእውነት መልካም ነገሮች ሁሉ ይደረጉልን፣ ይከናወኑልን።
አሜን።
ትንሽ ደቂቃ እንማማራለን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የቅዳሴውን ስርዓት ፈጽመን እዚህ ላይ ደርሰናል። በእውነት ብዙ የሕሊና የሀሳብ የውጣ ውረድ ከጽድቅ ከቅድስና አደባባይ ተቀምጠን ወደማይመለከተን ዓለም፣ ለእኛ ወደማይገባን ዓለም በሀሳብ ማዕበል ስንጓዝ ነበርና ያን ሁሉ ግን እግዚአብሔር ማዕበሉን እየቀዘፍን በሀሳብ ስንወድቅ ስንነሳ እዚህ ቁመንም ሌላ ቦታ እየሄድን እዚህ ቁመን ተንሥኡ ለጸሎት ሲባል እግዚኦ ተሣሃለነ አቤቱ ይቅር በለን እያልን ልቡናችን ግን ሌላ ቦታ እየተከፈለ አንዴ እዚህ አንዴ እዛ እየሆነ ሌላ ቦታ እየሆነ ነበር የቆየ ነው አይደለም? አዎ፣ ያ ግን እግዚአብሔር በቸርነቱ የሀሳብ ማዕበል እንዳያሰጥመን ረድቶ እስከዚህ ሰዓት በቸርነቱ አድርሶናልና እግዚአብሔር አምላካችን ክብርና ምስጋና ይድረሰው።
አሜን።
ዛሬ ለታላቁ በዓላችን ለትንሣኤ አምስተኛ እሑድ ነው። በዚህ በአምስተኛው እሑድ ሊቃውንት ከነቢያት መጻሕፍት፣ ከሐዲሳት ከሊቃውንት መጻሕፍት አመሳጥረው እግዚአብሔርን እኛ ከመዳናችን በፊት ወድቀንበት በነበረው በዛ በጨለማ ዘመን የነበረንን ሕይወት አሁን ደግሞ ክርስቶስ መጥቶ እኛን ሆኖ ወደ አባታዊ እቅፉ ካስጠጋን በኋላ የምንኖርበት አኗኗር እንደ መላእክት እንደሆነ አዳምና ሔዋን በገነት ሲኖሩበት የነበረውን ያ የቅድስና ሕይወት ኃጢአት የማይስማማቸው በደል ሁሉ በአጠቃላይ መልካም ያልሆነ ነገር ሁሉ የማይስማማቸው ለምስጋና የሚተጉ ለጸሎት የሚተጉ መላእክትን መስለው እግዚአብሔርን መስለው ይኖሩበት የነበረውን ሕይወት እንድንኖር ካደረገን በኋላ በአዲስ ኪዳን ዘመን ሊቃውንት የተለያዩ መጻሕፍትን ጽፈዋል። የተለያዩ ምክሮችን፣ ተግሳጾችን ለእኛ የሆኑ ዘንድ ሐዋርያው እንደተናገረ አስቀምጠዋል። ይህን በማስመልከት በየዕለተ ሰንበቱ እግዚአብሔርን እንዴት ማመስገን እንዳለብን፣ እግዚአብሔርን እንዴት ማሰብ እንዳለብን፣ እግዚአብሔርን እንዴት ከአባቶቻችን ዘመን አንስቶ እስከዚህ ሰዓት እኛ እስካለንበትና ቀጣይ መቼም ሕይወት ቀጣይ ነው። የሰው ልጅ ሕይወት የማትፈርስ የማትበሰብስ ዘላለማዊ ሕይወት ከእግዚአብሔር ዘንድ ተሰጥቶናል። ለእኛ ሁለት ዓለም ተሰጥቶናል። አንዱ በሥጋ የምንኖርበት ዓለም ነው። ሁለተኛው ደግሞ ከሌሎች ፍጥረታት ከመላእክት ተለይተን ይህን ዓለም ተሰጠን። ከእንስሳት ተለይተን ደግሞ ከሞትም በኋላ የምንኖርበት ያ ዘላለማዊ ሕይወት ተሰጥቶናል እና በእውነት እጽፍ ድርብ ነው። ለእኛ ያልተደረገ ጸጋ ያልተሰጠ ችሮታ የለም። ስለዚህ አሁን ብቻ ሳይሆን ቀጣይም እንዴት ሆነን መኖር እንዳለብን እግዚአብሔርን እየጠየቅን እግዚአብሔርን እያመሰገንን ሕይወታችን የተባረከ እንዲሆን የተቀደሰ እንዲሆን በዚህ ዕለት እግዚአብሔርን ለማሰብ ነውና የተሰባሰብንበት። በዚህ ቀን ስንሰባሰብ ደግሞ ሊቃውንት አባት ለልጁ እናት ለልጇ የሚያስፈልገውን ነገር ሁሉ አዘጋጅታ እንደምታቀርበው ሊቃውንትም ደግሞ ክርስቶስ በሊቃውንት ላይ አድሮ ለልጆቹ የሚያስፈልገንን ክርስቶስ እረኝነት የባሕርይ ሆኖ ለነቢያት የሰጠውን እረኝነት፣ ለሐዋርያት የሰጠውን እረኝነት፣ ጠባቂነት በእኛ ላይ ደግሞ አሁን ሊቃውንትን አምጥቶ መምህራንን፣ አበውን መነኮሳትን፣ አበው ካህናትን አምጥቶ እኛን እንዴት መጠበቅ እንዳለባቸው በመጻሕፍት ቁጭ አድርጎ አስቀምጧል። እና እኛ እዚህ የተሰባሰብነው እረኞች ስላሉ ነው። ትልቁ እረኛችን ኢየሱስ ክርስቶስ ነው። ክርስቶስ ደግሞ መቼም ሱራፌልን ኪሩቤልን እስከ ግርማ መለኮቱ ይዞ መጥቶ ከእሱ ፊት ቁጭ ብለን የምናስቀድስበት አቅም የለም። በሱራፌል በኪሩቤል አምሳል የሆኑ ጳጳሳትን፣ መነኮሳትን፣ ቀሳውስትን፣ ዲያቆናትን፣ መዘምራንን በዚህ በመድረኩ እንድንሰባሰብ አድርጎ እነሱን እረኛ አድርጎ እኛ ደግሞ በዛ እቅፍ ውስጥ እንድንቀመጥ አድርጎናል። በእውነት ያን ሁሉ እያሰብን ነው የመገበን መግቦቱ በጣም ብዙና ሰፊ ነው። ስለዚህ ይህን በማስመልከት አጭር ነገር እንነጋገራለን። ዛሬ የተሰባሰብንበት ዋናው ዓላማችንም ይህ ነው። ከነቢያት እስከ ሐዋርያት፣ ከሐዋርያት ጀምሮ እኛ እስካለንበትና ቀጣይ የሚሆነውን ሕይወታችንን ሁሉ ምን ማድረግ እንዳለብን ነው። ስለዚህ በዛሬው ዕለት ታላቁ ቤተክርስቲያናችን ሊቅ ቅዱስ ያሬድ ዘምሯል። ዓመት እስከ ዓመት በ52ቱ እሁዶች ወይም ሰንበታት ልክ ዝማሬ አለው። ዝማሬውን ደግሞ ከብሉያት አምጥቷል፣ ከሐዲሳት አምጥቶታል፣ ከሊቃውንት መጻሕፍት አምጥቶታል። የሚገርመው ንብ ነው። ቅዱስ ያሬድ ንብ ነው። በነገራችን ላይ በዓሉንም ያከበርነው አሁን ባለፈው ነው አይደል? ግንቦት 11 ጊዜ ቅዱስ ያሬድን መሰወር እናከብራለን እና የዛሬውን መዝሙር ሲዘምር አርአየ ስልጣኖ ላዕለ ሞት፣ ስልጣኑን በሞት ላይ ገለጠ ብሎ ነው የዘመረው። ይህ የመዝሙሩ መነሻ ርዕስ ነው። ስልጣኑን በሞት ላይ ገለጠ እንበል እስኪ ሁላችንም። ስልጣኑን በሞት ላይ ገለጠ። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዚህች ሀሳብ ላይ ተነስተን ነው ጥቂት የምንማማረው። የራቀው እንዲቀርብልን፣ የረቀቀው ደግሞ እንዲጎላልን፣ ምስጢሩ እንዲቀርብልን መንፈስ ቅዱስ ይርዳል። ምክንያቱም እንደ በደላችን እና እንደ ሰውነታችን ሲመለከት ቃሉን እንኳን በሕሊናችን አስበን በአንደበታችን የማውጣት መብት የለን። በጣም ደካሞች ነን። እንደ ቸርነቱ ግን በእውነት እግዚአብሔር ያስተምራል።
አሜን።
ታላቁ ሊቅ እግዚአብሔር ስልጣኑን በሞት ላይ ገለጠ ይላል። ልብ በሉ። የገለጠው የዚህ አረፍተ ነገር ባለቤት ማን ነው? እግዚአብሔር ነው። ምኑን ነው ደግሞ የገለጠው? ስልጣኑን። ስልጣኑን በማን ላይ ገለጠው? በሞት ላይ ገለጠው። ሶስት ነገሮችን እናገኛለን። ገላጩ አንድ፣ ሁለተኛ የተገለጠው ደግሞ ስልጣን ነው የተገለጠው። የተገለጠበት ድርጊቱ የተፈጸመበት አካል ደግሞ ማን ነው? ሞት ነው። ሞት ነው። በውኑ የሰው ልጅ ሲፈጠር ነፃነት ተሰጥቶት ነው የተፈጠረ። ነፃነት ታውቃላችሁ? ነፃነት ንጹሕ የሆነ ወረቀት መቼም ነጭ ወረቀት ጽድቅም ብንጽፍበት፣ ኃጢአትም ብንጽፍበት፣ ቀይም ብንጽፍበት፣ ጥቁርም ብንጽፍበት የምንጽፈውን ነገር ሁሉ የሚይዝ ነጭ ወረቀት ትልቅ መታደል ነው እኮ በነፃነት ሲፈጠር አይደል? ያ ነፃነት ደግሞ ሲኖርበት ሕይወት ነበር። በሕይወት የመኖር ነፃነት ነው። ብርሃን ባለበት ጨለማ እንዳለ ሁሉ በነፃነት መስመር ደግሞ ቀንበርነት ወይም ባርነት አለ። ያ ቀንበርነት ወይም ባርነት ደግሞ ሲመጣ ምንድን ነው? ማነው ገዥ የሚሆነው በዛ ውስጥ ላይ? ሞት ነው። ስለዚህ በሞት ላይ ስልጣኑን ገለጠ። የመጀመሪያውን ስልጣኑን እግዚአብሔር የገለጠው ለፍጥረታት በተለይ የሰው ልጅ ከፈጠረ በኋላ በሕይወት ነበር የገለጠው። በሕይወት ነበር የገለጠው። መላእክትን በሕይወት እንዲኖሩ ገለጠ። ሰማያትን ምድርን ዘርግቶ ከፈጠረ በኋላ የሰው ልጅ በመጨረሻው ሲያመጣ ከአፈር ከውሃ ከነፋስ ካዘጋጀ በኋላ ያን ሕይወት አምጥቶ የመጀመሪያውን ስራውን እግዚአብሔር ኃይሉን በምንድን ነበር የገለጠው? በሕይወት ነበር የገለጠው። የሕይወትን እስትንፋስ ይፋልበት አይደል? ያን በሕይወት እንዲኖር ያስቀመጠውን አካል ደግሞ በራሱ ነፃነት በአግባቡ ስላልተጠቀመ ሞት ገዛው። ሞት በሰው ልጆች ዘንድ ሰልጥኖ ነበረ። ታሪካችን ሁላችን እናውቃለን። የሰው ልጅ በሞት መካከል መኖር ከጀመረበት ጊዜ ጀምሮ ደግሞ እግዚአብሔር ዝም ብሎ አልተወም። የሚገርማቸው ነገር በተለይ በነቢያት መጻሕፍት የተጻፉት የሰው ልጅ ምን ያክል የተጨነቀበት ጊዜ እንደነበር። ምክንያቱም አሁን እኛ የምንኖርበትን ጊዜ እኮ በቅዱሳት መጻሕፍትነት በታሪክነት እየተመዘገበ እንጂ በቅዱሳት መጻሕፍትነት እየተጻፈ አይደለም። ምክንያቱም በተለይ ታላቁ ቅዱስ መጽሐፍ ከአዳም ጀምሮ እስከ ክርስቶስ መምጣት፣ ከክርስቶስ ጀምሮ ደግሞ ቅዱስ ዮሐንስ ወንጌላዊ ራእዩን እስከጻፈበት ዘመን ጊዜ ድረስ የነበሩት እኒህ ታላላቅ ወይም አበይት መሰረተ መጻሕፍት የሚባሉት፣ አስረ መጻሕፍት የሚባሉት ሲጻፉ ጽድቁም ኃጢአቱም መውደቁም መነሳቱም ማግኘቱም ማጣቱም በሕይወትም በሞት መካከልም መሄዳችን ሁሉ ተጽፎ ነበረ። አሁን የኔና የእናንተን ታሪክ ደግሞ እየጻፉ ያለ ማን ነው? ማን ነው? በላይኛው በምጽአት ፍርድ በሚመጣበት ሰዓት የዓለም ሁሉ ታሪክ አሁንም እየተጻፈ ነው፣ አይቀርም። ያ የጽድቅና የኃጢአት ስራችን ምንጊዜም ይመዘገባል። ዳሩ ግን በቅዱሳት መጻሕፍት ዘንድ ግን ጻድቃን የሆኑ ሰዎች በንስሐ የሚመላለሱ፣ በጽድቅ የሚመላለሱ፣ እግዚአብሔርን ሁልጊዜ የሚያመልኩ፣ እንደ ሕጉና እንደ ትእዛዙ እንደ ፈቃዱ የሚኖሩት ብቻ በሕይወት መጽሐፍ ይጻፋሉ። ኃጥአን ግን ጥንትም እንደተጻፉበት በኃጢአት መዝገብ ይጻፋሉ። የሰው ልጆች በተለይ በብሉይ ኪዳን የነበረው ዘመናችን ግን ሞት ሰልጥኖበት የነበረው፣ ሕይወት ተፈልጎበት የነበረው ዘመን ደግሞ ነቢያት እየተነሱ ይጽፉ ነበር፣ ያስቀምጡ ነበር። ታላቁ ነቢይ ሕዝቅኤል እንዲህ ይላል፣ ከመዝ ይቤ እግዚአብሔር ናሁ አነ ላዕለ ኖሎት ወአኀሥሥ አባግዕየ እምእደ ኖሎት። እነሆ እኔ እረኞችን እሰይም ኖሎተ ላዕለ አባግዕየ ወአኀሥሥ አባግዕየ እምእደ ኖሎት። ይህ ማለት ምን ማለት ነው? እነሆ እኔ በጎቼን አሰማራለሁ። በጎቼን ግን የማሰማራው በእረኞች ነው። በጎች ሲጠፉ ደግሞ በጎቼን በማን እጅ እፈልጋለሁ አለ? ከእረኞች እጅ እፈልጋለሁ አለ። በነገራችን ላይ ከእናንተ የበለጠ ፍርዱ እረኛ ነን ብለን በቆሙ ሰዎች የጸና ነው። ያ ማለት ደግሞ እናንተ ነፃ ናችሁ ማለት አይደለም። እናንተ ነፃ ናችሁ ማለት አይደለም። እኛ ነፃ የምንሆንበት ጊዜ አለ፣ እናንተም ነፃ የምትሆኑበት ጊዜ አለ። እኛ ነፃ የምንሆንበት ጊዜ ለእናንተ ተናግረን ተናግረን የሚያስፈልገንን ኃላፊነት ተወጥተን እናንተ እያወቃችሁ እሳቱን ከውሃ ለይታችሁ እጃችሁን ወደ እሳት ውሃውን ትታችሁ ሰዳችሁ በተበላችሁና በተነከሳችሁ በወደቃችሁ ጊዜ ያ እረኛው ነፃ አውጥቷል ማለት ነው። ነገር ግን እናንተ ብርሃኑን ከጨለማ፣ ጽድቁን ከኃጢአት፣ መውደቁን ከመነሳት፣ ክፉን ከደግ ሳትለዩ ቀርታችሁ የሚሰበስባችሁ የሚያሰማራችሁ መልካም እረኛ እስከ ሞት ድረስ ለእናንተ የሚመሰክር እናንተን የሚመራ እረኛ አጥታችሁ እናንተን ተኩላዎች ሲበሏችሁ፣ ኃጥአን ሲበሏችሁ፣ መናፍቃን ሲወስዷችሁ፣ በኃጢአት ወድቃችሁ ስትቀሩ የዚያን ጊዜ ደግሞ እኛ ተጠያቂዎች ነን። በእውነት እናንተን ከመጠየቅ እኛም ከመጠየቅ እግዚአብሔር አምላክ ይርዳን ያግዘን። ለዚህ ነው አስቀድሞ በታላቁ ነቢይ በኤርምያስ ምዕራፍ 1 ከቁጥር 3 ላይ እነሆ መልካም እረኞች እሁበክሙ ኖሎተ ዘከመ ልብየ፣ እንደ ልቤ የሚጠብቋችሁ። መቼም የእግዚአብሔር ልቡ ነው ሀሳቡ ፈቃዱ ምንድን ነው ሲባል የሰው ልጆች በሕይወት ይኖሩ ዘንድ ነው። እግዚአብሔር ከጥንትም አሁንም ዘላለም የእግዚአብሔር ፈቃዱ እንደ ልቤ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ሕግ ትኖሩ ዘንድ እነሆ መልካም እረኞችን እሰጣችኋለሁ። እነሱ ደግሞ በጥበብ ይላል። ጥበብ ማለት እግዚአብሔርን መፍራት ነው። በማስተዋል ብርሃኑን ከጨለማው ደጉን ከክፉ ለይቶ የዲያብሎስን ስራ የክርስቶስን ስራ ለይቶ ብርሃኑን ከጨለማው የሚኖር ያ የትዕግስትና የማስተዋል ጥበብን እየመገቧችሁ እየጠበቋችሁ በጾም በጸሎት ተወስናችሁ በንስሐ ወደ እግዚአብሔር ቀርባችሁ እንድትመላለሱ የሚያደርጉ እረኞችን ለእናንተ እሰጣለሁ ብሎ ክርስቶስ አስቀድሞ በነቢያት መጻሕፍት ተናግሮ ነበረ። ስለዚህ ወደ ሀሳባችን መጀመሪያ ወደ ተነሳንበት ሀሳብ ስንመጣ የሰው ልጅ በነቢያት የተነገሩ ትንቢቶች ማዳን አልቻሉም። የሰው ልጅ እግዚአብሔር ባስተማረው ሕግ መሰረትም በጣም ጥቂቱ ካልሆነ አሁንም ቢሆን ዓለም ቢመዘንና ቢቆጠር ስንት ስንተኛው ጻድቅ ይኖራል? ስንት ስንተኛው በክርስቶስ ሕግ ይሄዳል? አሁን ስንተኛው በ percent እናድርገው ብንል ስንቱ ይሄዳል? አንድ መቶኛ ይሆናል። እውነቴን ነው። አንድ መቶኛው አሁን ከእግዚአብሔር ሕግ ጋር ነው የሚሄድ አይደለም። አንድ ሺኛው ወይ አንድ ሚሊዮን ሚሊዮንኛ እንደዚህ ያለ 0.00 ምናምን ፐርሰንቱ ማለት ነው እንጂ ከዛ አስቡት። እግዚአብሔር ፈቃድ ሁሉም በእግዚአብሔር ሕግና ስርዓት እንዲሄድ ነው። ነገር ግን አሁንም ጥንት የነበረውን ያ የሰለጠነውን በሰው ልጅ መከራና ሕማምን ዘመዱ ያልነበረውን ሞት ስቦ አምጥቶ ዘመድ ያደረገውን የሰውን ልጅ እግዚአብሔር ስልጣኑን በሞት ላይ ካሳየ በኋላ እንግዲህ አስቡት፣ በሕማሙ በሞቱ ሁሉ ብዙ ነገሮቻችን አብረዋል። ሲታመም መታመማችን ጠፍቷል። ሲገረፍ መገረፋችን ጠፍቷል። ሲቆስል በኃጢአት የቆሰልነው ቁስላችን ሁሉ ጠፍቷል። ሲደክም በኃጢአት ደክመንበት የነበረው ያ ድካማችን ሁሉ ጠፍቷል። ሲነሳ ደግሞ የእኛን ባህሪ ይዞ የተነሳበት ያ ድካማችን ደግሞ ድካም ጠፍቷል። ሲነሳ ድካም ጠፍቷል አይደለም? ሲነሳ ሞት ጠፍቷል አይደለም? ሲነሳ መቁሰሉ ጠፍቷል። ክርስቶስ ከሞት ሲነሳ ያ አይሁድ የተፉበት የኃጢአተኞች የአመፀኞች ምራቃቸው የተፉበት ያ ፊት ሁሉ በብርሃን ተለብሶ ረቆ የተነሳ ሞትን እነሆ ድል አድርጎ በሞት ላይ ስልጣኑን አሳየ ያለ ለዚህ ነው። ቅዱስ ያሬድ ወረድ ብሎ እዚህ ቃል ምንድን ነው የሚል? ዘይሴብሕዎ ሊቃነ መላእክት፣ በላይ ኪሩቤልና ሱራፌል ማየት የማይቻላቸው በእሳት መባረቅና በእሳት ብልጭታ ፊታቸውን እየሸፈኑ የእሳት መጋረጃ እየጋረዱ የሚያመሰግኑት በእውነት እሱ እነሆ በጲላጦስ ፊት ቆመ። ይህን ሁሉ እያደረገ ግን አለ በሞት ላይ ምን ገለጠ? ስልጣኑን ገለጠ። በእውነት በሞት ላይ እኛን የሚያደክመንን በድካማችን ላይ ኃይሉን የገለጠ፣ በመቁሰላችን ላይ ኃይሉን የገለጠ፣ በማዘናችን ላይ የመረጋጋት ኃይሉን የገለጠ እግዚአብሔር በእውነት ክብርና ምስጋና ይድረሰው። አዎ፣ ምክንያቱም መልካም እረኛ ክርስቶስ እኔ መልካም እረኛ ነኝ፣ መልካም እረኛ ደግሞ ነፍሱን አሳልፎ እስከ ሞት ድረስ ይሰጣል እንዳለ መልካም እረኛ ነው። ስለዚህ መልካም እረኝነቱ ደግሞ በሞት ላይ ኃይሉን በመግለጥ ነው። የቅዱስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 22 ላይ እንደምናገኘው በእኔ የሚያምን ሁሉ ሕያው ሆኖ ይኖራል፣ ይልቁንም እኔ የማደርገውን ስራ ሁሉ ይሰራል ይላል ክርስቶስ። ለዛም ነው ለቅዱሳን የሰጠውን ጸጋና ትሩፋት ስንመለከት ዛሬ 14 ነው አረበኛ አቆጣጠር 12 ቀን ትናንት ግንቦት 12 ታላቁን ሊቅ ዮሐንስ አፈወርቅን በቤተ ክርስቲያናችን ትልቁ ኮከብ የሚባለው አጥቢያ ኮከቡ በአዲስ ኪዳን ላለችው ቤተ ክርስቲያን በክርስቶስ ቤተ ክርስቲያን ከሐዋርያት ቀጥሎ አበው ነበሩ። ከአበው ቀጥሎ በተለይ ይህ ታላቁ ሊቅ ዮሐንስ አፈወርቅ ነገረ ሃይማኖትን በማጽናት የቤተ ክርስቲያን ታላቁ መሰረት የሆነ ነውና የዚህ የቅዱስ ዮሐንስ አፈወርቅን ታሪክ ስንመለከት የሚገርማችሁ ነገር ክርስቶስ የያዘውን ምርኮን ማርኮ ያን የክርስቶስን ምርኮ ደግሞ ለአባቶቻችን ሰጥቶን እና ትቶት እንደሄደ በጣም ይገርማቸዋል። ይህ ታላቅ ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና በተለይ ይህ ታላቅ ሊቅ ቤተክርስቲያንን በትምህርቱ በጻፋቸው መጻሕፍት ብዛት በብዙ ሺህ የሚቆጠሩ መጻሕፍትን የጻፈ ሊቅ ነው። ይህ ሊቅ ዛሬ አባቶች ከምዕመናን ቤት ደርሰው ይመለሳሉ አይደል? ምዕመናን ወደ ቤተክርስቲያን ይመጣሉ። ወደ ቤተክርስቲያን ሲመጡ አበው ያስተምራሉ፣ ይመክራሉ፣ ንስሐ ይሰጣሉ፣ ያጽናናሉ፣ ያበረታሉ። እዛ በኋላ ደግሞ ምዕመናን ደግሞ እንደው በዚህ ሀገር ስደት ሆኖ ብዙ አይስማማም እንጂ ወደ ሀገራችን ስንሄድ አባቶችን ይጠራሉ፣ ወደ ቤታቸው ይጠራሉ አይደል? ደብረ ሰላም ይጠራሉ፣ ክርስትና ይጠራሉ፣ ሰርግ ይጠራሉ፣ ተስካር ፍትሐ ሲሆን ያው ምንም በቤተክርስቲያን ጋር የተያያዘ ቢሆንም ይጠራሉ። እና ቅዱስ ዮሐንስ አፈወርቅ ከምዕመናን ያስተምራል፣ ግን ምዕመናንን ይጎበኛቸው ነበር። ምዕመናንን በሚጎበኝበት ጊዜ ሁለት ደጋግ ክርስቲያኖች ነበሩ ይላል። ሁለት ደጋግ ክርስቲያኖች ነበሩ። እኒህ ደጋግ ክርስቲያኖች አንድ ነገር በሕይወታቸው ፈተና ገጥሟቸው ነበር። ይህ ሞት ነው። አሁን ርዕሳችን ኃይሉን በሞት ላይ ገለጣል፣ በሞት ላይ ኃይሉን ገለጠ። በእኒህ ደጋግ ክርስቲያኖች ሕይወት ውስጥ ደግሞ ሞት ኃይሉን እየገለጠ ተቸግረው ነበር። የሚገርማቸው ሞት፣ ሕማም፣ ሐዘን፣ እኒህ መልካም ያልሆኑ ነገሮች ሁሉ በእኛ ላይ ሲሰለጥኑ ማን ነው መልሶ ያን ማጥፋት የሚችለው? የእግዚአብሔር ኃይል ነው አይደለም? ጸሎታችን እግዚአብሔርን ስንጠራው፣ ስሙን ስንጠራ፣ የቅዱሳኑን ስም ስንጠራ፣ የተከበረውንና ገናና ስሙን ስንጠራ፣ በእውነት እግዚአብሔር በመከራ ጊዜ የሚደርስ፣ ጭንቅን የሚያስወግድ፣ አጋንንትን የሚያርድ፣ የሚያንቀጠቅጥ፣ የሚያጠፋ፣ በእስራኤል ላይ ሟርት በያዕቆብ ላይ አስማት አይሠራም ተብሎ የተነገረለት ከእግዚአብሔር ጋር የሆነው ሁሉም ነገር ከኛ ጋር መልካም የሆነው ነገር ሁሉ ከኛ ጋር ይሆናል፣ ክፉ ሁሉ ግን ከኛ ጋር እንዲርቅ ያደርጋል። እና እኒህ ደጋግ ክርስቲያኖች መቼስ ችግር እንኳን ልጅን ወልዶ መሞት ቀርቶ ትንሽ ፈተና እንኳን ሲገጥመን ወደ አባቶች እግር ቁጭ ብለን እንጠይቃለን አይደል? በዚህም ጊዜ ሄደው ከቅዱስ ዮሐንስ አፈወርቅ እግር አባታችን ሆይ እባክህን በጸሎት አስበን፣ እየወለድን ይሞታል፣ እየወለድን ይሞታል፣ እየወለድን ይሞታል። ሰዎች ወልደው ካላሳደጉ፣ ተምረው ካላስተማሩ፣ ነግደው ካላተረፉ በጣም ያሳዝናል አይደል? መንኩሰው ካልጸደቁ፣ ክርስቲያን ሆነው ካልጸደቁ ይላሉ። በጣም የሚያሳዝን ነው። እና እኒህ ሰዎች ፈተና ነበረባቸው። ወደ ቅዱስ ዮሐንስ አፈወርቅ ሄደው ይህን ነገር ሲነግሩት እሺ ብሎ በጸሎት ያስባቸዋል፣ በጸሎት ያስባቸዋል። እና ይህች ልጅ የሚገርማችሁ ነገር የቤተ ክርስቲያን ጥምቀትን ለመጠመቅ መጥታ ተጠምቃ ትሄዳለች። ተጠምቃ ከሄደች በኋላ ቅዱስ ዮሐንስ አፈወርቅ ወደ ቤት ሂዶ ለበረከት በተጠራበት በዛው ትምህርተ ወንጌል ሊያስፋፋ ሊሰብክ በሚሄድበት ሰዓት ላይ መንገድ ላይ ማንን ያገኘዋል? መልአከ ሞትን ቆሞ ያገኘዋል። ማንን ያገኘዋል? መቼም ያስጨንቃል አይደል? ሲያስቡት ይገርማል። ረዝም ይሁን አጭር ይሁን እንግዲህ እነሱ በቅድስና ሕይወት ውስጥ ያሉ አባቶች ስለሆኑ ምንም ለእነሱ ናቸው። ሞትም ቢሆን እንገዛለን። እነሆ ነቢዩ ሆሴዕ እንደነገረን ሞት ሆይ መውጊያ የት አለ? ሲኦል ሆይ ማሸነፍ የት አለ? አይደል? ሐዋርያው ቅዱስ ጳውሎስ ይህ ነው። ሞት ሆይ መውጊያ የት አለ? ድል ማድረግ የት አለ? ማሸነፍ የት አለ?
ማሳመም በመቃብር ውስጥ ሰልጥነ መቅረት ማስቀረት ይታለ እና ሞትን በሞት ኃይሉን በሞት ላይ ገለጠ ያለ ታላቁ ሊቅ ቅዱስ ያሬድ ለዚህ ነው። ስለዚህ ቅዱስ ዮሐንስ አፈወርቅ መንገድ ላይ ይገናኛሉ። መንገድ ላይ ሲገናኙ የት እየሄድክ ነው ይላል። አይ እኔማ ዛሬ ጥምቀተ ክርስትና የተነሳች ልጅ ያለች እሷን ይዘሃት ና ተብዬ እየሄድኩ ነው ይለዋል። ከዛ በኋላ አይ ቆይ በል እኔ እስክመለስ ድረስ ቆይ ይልና መልአከ ሞት መንገድ ላይ እንደቆመ ይቆያል። ከዛ በኋላ ቅዱስ ዮሐንስ አፈወርቅ ከዛ ቤት ደርሶ በጸሎት ባርኮ በሌላ መንገድ ተመለሰ። ከዚህ በኋላ መቼም ሴት ልጅ ምን ወንድ ልጅ ለአካለ መጠን ሲያደርሱ ይዳራሉ። በዚህ በሚዳሩበት ሰዓት አሁን ደግሞ ማን ይጠራሉ? ደግሞ አባቶቻችን እንግዲህ በጥምቀተ ክርስትናችንም በሰርጋችንም በዕለተ ዕረፍታችን በሐዘናችንም በደስታችንም ሁሉ አባቶቻችን ከጎናችን ሲሆኑ እግዚአብሔር ከጎናችን ሲሆን ደስ ይለናል። ቤታችን ይባረካል፣ ቤታችን ይስተካከላል፣ ሕፃናት ያድጋሉ፣ ጋብቻቸው የሚጋቡት ሁሉ ይሰምራል። ስለዚህ ዮሐንስ አፈወርቅ በምን ጊዜ ተጠራ ማለት ነው? የ10 ዓመት ልጅ ሆና ይላል። 10 ዓመት እንደቆመ ነው የሚናገረው። የ10 ዓመት ልጅ ሆና ይቺ ልጅ እንደ ሀገራቸው ስርዓትና ትውፊት መሰረት ለጋብቻ መርሃ ግብር ተዘጋጀላት። አባታችን ቅዱስ ዮሐንስ እባክህን ና ልጅህን በአንተ ጸሎት ያደገች፣ በአንተ ጸሎት ጸጋና ጥበብ የሞላት ልጃችን ልጅ ናትና ና ከሰርጉ እንድትጠራ ተብሎ ቅዱስ ዮሐንስ አፈወርቅ ይባላል። በዚህ ጊዜ ቅዱስ ዮሐንስ አፈወርቅ አውቆ እንበለው ወይስ ረስቶ?
ረስቶ።
በዛ መንገድ ሲሄድ በተጠራበት መንገድ የሚጠራበት መንገድና ተጠርቶ የሚመለስበት መንገድ ሌላ ነበረ እና በተጠራበት መንገድ ሲሄድ መንገድ ላይ ማን ቆሞ አገኘ?
መልአከ ሞትን።
መልአከ ሞት። በጣም አስጨናቂ ልብ በሉ። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ እናንተ ያሰራችሁት ሁሉ በሰማይ የታሰረ ነው። ይህ ስልጣን በነገራችን ላይ እንዲሁ መልአከ ሞትን ሁሉ የሚያስር፣ ሕመምን የሚያስር፣ ድካምን የሚያስር፣ ረሃብን፣ ችግርን፣ ጭቅጭቅን ሁሉ የአጋንንትን ኃይል ሁሉ ድል የሚያደርግ ስልጣን ነው ለአባቶቻችን የተሰጠው ስልጣን ማለት ነው። ቅዱስ ዮሐንስ አፈወርቅም እዚሁ ላይ ቆመህ ጠብቀኝ እንዳለው የካህን ቃል ነውና የመምህር ቃል ነውና የቆሞስ የጳጳስ ቃል ነውና አክብሮ 10 ዓመት ይላል። እንዲያውም ወመላከ ሰማይ ቆመ 10 ዓመተ ይላል። ይህ መልአከ ሞት 10 ዓመት ቆመ እንዘ ኢየዐርግ ላዕለ ይላል። ሌላ ስራም አልሰራም ነው የሚለው በሚገርማችሁ ነገር ወደ ላይም ሳይወጣ ወእንዘ ኢየወርድ ታሕተ ወደ ታችም ሳይወርድ እዛው ላይ እንደተገተረ ማለት። እዛ በኋላ መንገድ ላይ ሲያገኘው በ10 ዓመት ሰላምታ ከተለዋወጡ በኋላ ምን ነው ቆመሃል ሲል ይኸው እዚህ ላይ ጠብቀኝ እንዳልከኝ እኮ 10 ዓመት ነው። በእውነት የአባቶቻችንን ስልጣን ያክል ስልጣን የሰጠን እግዚአብሔር አምላካችን ክብርና ምስጋና ይድረሰው። ለዚህ ነው ክርስቶስ እኔ መልካም እረኛ ነኝ፣ መልካም እረኛ ደግሞ ነፍሱን እስከ ሞት ድረስ ይሰጣል ይላል። ቅዱስ ጳውሎስም በውኑ ቅዱሳን ይህን ዓለም እንደሚገዙ አታውቁምን ይላል። የሚገርማቸው ነገር ቅዱሳን ይህን ዓለም መላእክትን ሁሉ እንደሚገዙ፣ ሞትን ሁሉ እንደሚገዙ፣ በዚህ ዓለም ያለው ስልጣን ሁሉ ለቅዱሳን እንደተሰጠ አታውቁምን ይላል። ስለዚህ እግዚአብሔር አምላክ ስልጣኑን በምን ላይ ገለጠ? በሞት ላይ ገለጠ። እርሱ በነበረበት ሰዓት፣ በቀራንዮ ተሰቅሎ በነበረበት ሰዓት በቀራንዮ በመስቀሉ እግር ዙሪያ የነበሩ በብዙ መቶ የሚቆጠሩ ሙታን ከነቢያት ጀምረው የነበሩት አባቶቻቸው የአይሁድ አባቶች እነ አብርሃም እነ ይስሐቅ ሁሉ በተረፈ ኢየሱስ በተረፈ ታምረ ወንጌል ወይም በታምረ ኢየሱስ ተጽፎ እንደምናገኘው ከመቃብር እኮ የክርስቶስን መነሳት አብርሃም ተነስቶ መስክሯል፣ ይስሐቅ ተነስቶ መስክሯል፣ ያዕቆብ ተነስቶ፣ ሙሴ፣ ሌሎችም ሁሉ ተነስተው እንደመሰከሩ ተጽፏል። የሚገርማችሁ ነገር ምክንያቱም ወንጌል ግንድ ነው። ሌሎች መጻሕፍት ግን ቅርንጫፎች ናቸው። መቼም አንድ ዛፍ ቀጥ ብሎ ምንም ነገር ቅርንጫፍ ከሌለው ከለሩን ለማወቅ ያስቸግራል አይደል? ወንጌልም የተጻፈው ግንድ ነው። ይህ ግንድ ደግሞ የበለጠ በሌሎች መጻሕፍት አዋልድ መጻሕፍት የምንላቸው ሊቃውንት የጻፏቸው መጻሕፍት ግንዱን ቅጠል ልምላሜ እንዲኖረው፣ ልምላሜው ደግሞ ለዓይን ውበት እንዲኖረው፣ ይህ ልምላሜና ውበት ያለው ቅጠል ደግሞ መልካምና የሚጣፍጥ መዓዛ ያለው አበባ እንዲያወጣ፣ ይህ አበባ ደግሞ ፍሬ እንዲያፈራ ያደረጉት ወንጌልን ሌሎች መጻሕፍትና ሊቃውንት ናቸው፣ በነገራችን ማለት ነው።
ክርስቶስ ግንድ ነው፣ እኔ ግንድ ነኝ፣ እናንተም ቅርንጫፎች ናቸው ነው ያለው። ስለዚህ ክርስቶስ ኃይሉን በሞት ላይ ቢገልጥም በክርስቶስ ላይ የተገለጠው ያ ሞትን ድል የማድረግና ሞትን የማሸነፍ ኃይልና ስልጣን ደግሞ በሌሎች ቅዱሳን ሁሉ እነ ቅዱስ ጴጥሮስ በጥላቸው ሙትን ሲያስነሱ የነበረ፣ እነ ቅዱስ ጳውሎስ ድውያንን በጥላቸው ሲፈውሱ የነበረ እኮ ሕይወት ከሆነው ክርስቶስ ተጠግተው ያን የጸጋ ሕይወት ስለወረሱ ነው። ያን የጸጋ ኃይል፣ ያን የማዳን ኃይል ስላገኙ ነው። በእውነት ከአንድ ከዛ ከግንዱ ከክርስቶስ የተቆረጡ ቅርንጫፎች ናቸው። ከዛ ከወይን ግንድ የተገኙ የወይን ሐረጎች ናቸው አባቶቻችን። ለዚህ ነው ቅዱስ ያሬድ ሞትን ድል አደረገ ካለ በኋላ እነሆ ስልጣኑን በሞት ላይ ገለጠ ይላል። በእውነት ክርስቶስ ስልጣን በሞት ላይ የተገለጠ በሕይወት ላይ የታወቀ የተረዳ ነው። በእያንዳንዳችን ሕይወት ውስጥ ላይ ክርስቶስ በእውነት ኃይሉን ይግለጥልን። በሕመማችን ኃይሉን ይግለጥልን። በደዌያችን ሕማማችን ሁሉ እንዲያስወግድልን ኃይሉን ይግለጥልን። በእውነት አልሳካ ብሎ በጣም ብዙ ጊዜ ውጣ ውረድ እየደከምን ያለን እኮ ከሀገራችን መግባት አቅቶን ስንት የተጨነቅን ነው ያለን እዚህ ላይ። በእውነት እግዚአብሔርን ኃይል ፈልገን እግዚአብሔርን ታምራት ማድረግ ፈልገን በእውነት በእግዚአብሔር አቅም ካልሆነ በእኛ አቅም መግባት አቅቶን እኮ በብዙ ነገር እዚህ የቀረነው እኮ 10 ዓመት 15 ዓመት ለምን አንድ ዓመት አይሆንም? የሰው ልጅ ከቤተሰቡ ወጥቶ ወደ ሌላ ሀገር የሚሰደደው የሆነ ነገር ጉድለት ኑሮ ነው። ያን ጉድለት ለመሙላት ደግሞ የእግዚአብሔር ኃይል እስካልተገለጠበትና እስካልተጨመረበት ጊዜ ድረስ ብንቀዳው ብንቀዳው ምንም የውሃ መያዣ ማሰሯችን አልሞላም አይደል? ያን የሕይወት ውሃ፣ ያን የረድኤት ውሃ፣ ያን በሕይወት ውስጥ ያለውን የመጽናናትና የሕይወታችንን የስኬት ውሃ፣ ያን በሞት ውስጥ የገለጠውን ኃይል ዛሬ ለእኛ ያስፈልገናል። እንደ ግል ሕይወታችን ብንመለከተው በጣም በሕይወታችን ውስጥ የእግዚአብሔር መገለጥ የሚሻበት ብዙ ነገር አለ። ከሕይወታችን በኋላ ቤተሰባችን ብንመለከት ቤተሰባችን በብዙ ነገር ተቸግሮ ተቅበዝብዞ የተቀመጠ ቤተሰብ ያለ ስንቶቻችን ነን? እንደ ሀገር ደረጃ ብንወስደው በእውነት ሞት የሰለጠነበት በተለይ በዚህ ዘመን እንዳለመታደል ሆኖ እኛ እንደ ሀገር ደረጃ እንደ ዓለም ደረጃ ስንመለከተው የሰው ልጅ ብዙ ስልጣኔዎችን ፈጥሯል። ብዙ በዚህ በዘመናችን ያሉ ቴክኖሎጂ ለሰው ልጅ ብዙ የሚጠቅሙ ነገሮች ናቸው። ግን ከሚጠቅሙት ብርሃን በተሰራበት መጠን ደግሞ ጨለማዎች በዛው ልክ ተሰርተዋል። መገንባት የሚገባቸው ነገር በተገነቡበት ልክ ደግሞ ማፍረስ የሚችሉት ነገሮች ደግሞ በዛው ልክ አብረው ተገንብተዋል። የሚገርማቸው ነገር ሞት በተሰራበት አቅም ሕይወትም ደግሞ አለ። ስለዚህ በዚህ ዘመን እንደ ሀገራችን ደግሞ በእውነት እግዚአብሔር ኃይሉን በሞት ላይ የሚገልጥበት ዘመን ነውና አቤቱ በሕይወታችን፣ በቤተሰባችን፣ በሀገራችን ላይ በሞት ላይ የገለጥከውን ኃይልህን ግለጥልን ብለን እግዚአብሔርን የምንጠይቅበት ሰዓት ነውና እግዚአብሔር ኃይሉን ይግለጥልን። ያው ብዙ ሰዓት አልሻማም፣ መጽሐፍ ቅዱስ ጥናት ኮርስ አለ። ስለዚህ እግዚአብሔር ኃይሉን በሞት ላይ ገለጠ ይልና ቅዱስ ያሬድ መላእክት የሚያመሰግኑት ናቸው ካለ በኋላ አንድ የሚደንቅ ነገር አለ። ኦ ትዕግስት ወአርምሞት በፍቅረ ዚአነ በጽሐ እስከ ለሞት። በውኑ ሁሉን ማድረግ እየቻለ በውኑ እኛን እስከ መቃብር ድረስ የወደደበት ያ እኛን ፍለጋ የመጣበት ያ ፍቅሩ፣ ያ ትዕግስቱ፣ ያ ትሕትናው፣ ያ የዋህነቱ በእውነት እኛን የፈለገበት ፍቅሩ ምን አይነት ድንቅ ነው እያለ ይናገራል። አዝማቹ ግን በሞት ላይ ኃይሉን ገለጠ። በሞት ላይ ኃይሉን ገልጧል። አንዳንዴ እንደው ዝም ብሎ በስብከት ብቻ በትምህርት ብቻ ዝም ብሎ የማይስተካከል ህይወት አለ። ጸሎት የሚያስፈልገው ህይወት አለ። ኃይል የሚያስፈልገው ህይወት አለ። ክርስቶስም ኃይሉን ክርስቶስ አሁን ጾሟል። ክርስቶስ ጸልዮአል። ክርስቶስ በአጠቃላይ በዓለም ውስጥ ሲኖር በነበረበት ጊዜ ከኃጢአት በስተቀር ያለውን ነገር ሁሉ የሰው ልጆች ስራ ሁሉ ሰርቷል። ግብርም እኮ ክፈል ተብሎ ከፍሏል አይደለም? እንግዲህ እያበዛ ጥቂቱን ብዙ እያደረገ እየመገበ እየፈወሰ መቼም አንድን ሰው እንስራ ቢባል አንድን ሰው እግሩ የተቆረጠን ሰው ዓይን የሌለውን ድምጥጥ ዓይኑን እንደው ድፍጥ ያለ ባዶ ፊት እንደው ዓይን ምልክት የሌለውን ጭራሽ ፊቱ እንኳን ሰው መሆኑን ለመለየት የሚያስቸግረውን ሰው በዓለማችን ሊሰራ ሊስተካከል ቢባል ስንት ሚሊዮን ዶላር ያስፈልጋል? ስንት ያስፈልጋል? በጣም ብዙ አይደል? ያው መጨረሻ ሄዶ ሄዶ ምናልባት ስኬታማ ከሆነ ነው ላይሆን የሚችል። ክርስቶስ ግን በደቂቃ በቃሉ በጥላው በልብሱ በርቀት ያሉትን ሁሉ የሞቱትን ሁሉ በማስነሳት ያን ሁሉ በማድረግ በእውነት የአልዓዛር ጌታ ኃይሉን በሞት ላይ ገልጧል። ክርስቶስ ከመሞቱ በፊት እኮ በሞት ላይ ስልጣኑን ገልጧል፣ ታምራቱን ገልጧል፣ ሞትን ማሸነፉን ገልጧል።
ሞትን ገለጠ። ይህ በሞት ላይ የገለጠ ሕይወት ነው እያደር መጥቶ በሌሎች ቅዱሳን ሁሉ በእኛም ቢሆን ወድቀን እንድንነሳ፣ ደክመን እንድንበረታ፣ አዝነን የነበርነው እንድንጽናና፣ በኃጢአት ውስጥ ስንመላለስ የነበርነው ሁሉ መልሰን እግዚአብሔርን መስለን በሕይወት እንድንኖር የሚያደርገን እኮ ያ ሞትን ያሸነፈበት ኃይሉ ነው። እና የእግዚአብሔር ኃይል ደግሞ እንደ መላእክት ኃይል አይደለም። እንደ መላእክት ኃይል አይደለም። መላእክት ኃያላን ናቸው። የመላእክት ኃይልነት የጸጋ ነው፣ የችሮታ ነው። ከማን የተገኘ ነው? ከእግዚአብሔር ነው። የቅዱሳን ኃይል የጸጋ ነው፣ የችሮታ ነው። ከማን የተገኘ ነው? ከእግዚአብሔር ነው። እንስሳት ኃይል አላቸው አይደል? ይጨብጣሉ፣ ይናከሳሉ፣ ይዋጋሉ፣ ይሮጣሉ፣ ይንቀሳቀሳሉ። የእነሱ ኃይል ሁሉ የተገኘው አንድ ኃይል ከሆነው ከእግዚአብሔር ነው። ባህር ሞገድ አላት፣ ነፋስ ኃይል አለው አይደለም? ተራራን ያፈርሳል፣ ባህሩንም ሊያስወግድ ይችላል። ደመና ተሸክሞ ይመላለሳል። የነፋስ ኃይል የተገኘው ከማን ነው? ከእግዚአብሔር ነው። የኃይል ሁሉ ምንጭ እግዚአብሔር ነው። ስለዚህ ይህን ኃይሉን እግዚአብሔር በሞት ላይ ገለጠዋል። በእውነት ሰው ለመሞት ምን ነገሮች አሉት? አንድ ሰው ለመሞት ቅድመ ሁኔታዎች አሉት። እንደው በጤናማ አሟሟት እንኳን ይሞት ቢባል አንድ ሰው በበሽታ ይያዛል፣ ይታመማል፣ ይሰቃያል፣ መድኃኒት ይወስዳል። ከዛ ሁሉ መዳን አልችል ሲል የመጨረሻው መጨረሻ ሞት ነው። ይህን ግን ክርስቶስ በአንድ ጊዜ ማለት መድኃኒት ሳይቀመም፣ እንደ አዋቂዎች ይህን ውሃ ቅዱልኝ፣ አፈር በጥብጡልኝ ሳይል፣ እጽዋት ቆረጡልኝ ሳይል፣ ክርስቶስ ብሎ በቃሉ ነው የሞትን ኃይልና የሞትን መውጊያ አሸንፎ ብድግ አለ። ለዚህ ነው ቅዱስ ያሬድ በእውነት መላእክት የሚሰግዱለት፣ በእሳት መጋረጃ ሆነው የሚያመሰግኑት ይህ ታላቅ ኃያል አምላክ በእውነት ተአምራቱን ኃይሉን በሞት ላይ ገለጠ እያለ የተናገረው ለዚያ ነው። በፍቅረ ዚአነ መጽአ እስከ ለሞት ያለው ለዚህ ነው። ለእኛ ፍቅር ብሎ እስከ ሞት ድረስ ደረሰ። እስከ ሞት ድረስ ደረሰ። በጣም አስቸጋሪ ነው አይደለም? አንዳንዴ መውደድ ደረጃዎች ሊኖሩት ይችላል፣ አሉት። መውደድ ደረጃዎች አሉት። የእኛ መውደድ እስከ ምንድን ነው? ወዳጃችንን ምን እስከ ማለት ነው? የእኛ መውደዳችን ለወዳጆቻችን የሚገለጠው ወዳጆቻችንን እስከ መቅበር ደረጃ ነው። በሌላ ምንም አይገለጥም። እስከ ምን ደረጃ ነው? በጣም የምንወደውን ሰው በጣም ቢበዛ ቢበዛ ሲሞት ልንቀብረው እንችላለን እንጂ እስከ መቃብር ድረስ እንዴ ልቀየርልህ አንልም አይደለም። አንዲት እናት ነበረች ይባላል እና ይህችን ታሪክ ልንገራችሁና ትምህርቴን እጨርሳለሁ። በጣም አንድ ልጅ ብቻ ነበራት። በተለይ ወላጆች አንድ ልጅ ብቻ ሲኖራቸው የተቅበዘበዙና ችግረኞች ናቸው። በነገራችን ላይ አንዳንዴ ጥቂት ነገር ያለው እንደሚንኳኳ ሁሉ በጥቂት ነገር የሚመላለስ ሰው ነገሮችን እና ማንነቱን ለመግለጥ እጅግ ሰፊ ነው። እና ይቺ አንዲት እናት አንድ ልጅ ነበራት። ይህ ልጅ እንግዲህ ቅድም እንዳልኳችሁ ዛሬ ስለ ሞት ነው እያወራን ያለ ነው። ይህ ልጅ ሞተ። ሞተና ይቺ እናት ጧት ጧት እየሄደች መቃብሩ አካባቢ ሆና ኧረ ጥራኝ ልጄ፣ ኧረ ጥራኝ ልጄ እያለች ሁልጊዜ እናቶች መቼም የሚያለቅሱት ሐዘን በጣም የሚያስጨንቅ ነው እና ሁልጊዜ ትጮኻለች። አንዱ እንደው የኔ ቢጤ የቆሎ ተማሪ ነው ይባላል። በዛ በመቃብሩ ጠጋ ይልና ነይ እናቴ፣ ነይ እናቴ፣ እኔ ልምጣ አለኝ። እናት ምንድን ነው ያለች በዚህ ጊዜ? ኧረ አይሆንም ልጄ፣ ኧረ አይሆንም ልጄ፣ ላንተም እንኳ አልበጅ አለች። እውነቴን ነው። በሰውነት ከሚወዱን ከእናቶቻችን በላይ የሚወደን አካል ላይኖር ይችላል በእርግጠኝነት። ግን እናትም እንኳን መጠን አላት ነው። የክርስቶስ መውደድ ግን እስከ መቃብር ድረስ፣ እስከ ሞት ድረስ እኛ የሆነውን ሁሉ ከኃጢአት በስተቀር ያለውን ሆኖ ነው ሞትን ድል አድርጎ በዚህ ሞት ላይ ደግሞ ኃይሉን አሰልጥኖ በእውነት መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል፣ አግዙኝ ሳይል አልዓዛርን ሲያስነሳው መቃብሩን ኑ ብሎ ሌሎችም ሁሉ አጋዦች ሁሉ በእርግጥ ሁሉ ማድረግ ይችል ነበር። ግን አልዓዛርን ሲያስነሳው በወቅቱ ሰዎች ነበሩ፣ ለምስክርነት ቢሆንም እንዲያውቁ እንዲረዱ ምትሃት እንዳልሆነ ቢሆንም አልዓዛርን ሲያስነሳው ሰዎች ነበሩ። አልዓዛርን የገነዙት ነበሩ። መቃብሩን ሁሉ የሚከፍቱ ሰዎች ነበሩ። አጋዥ ነበር። ክርስቶስ በሚነሳበት ሰዓት ግና መቃብር ባዶ ወለል ብሎ ተከፍቶ የመዝጊያው በር ሁሉ ተወርውሮ ይልቁንስ እሱ ተገንዞበት የነበረው ያ መግነዝና ያ ዮሴፍና ኒቆዲሞስ የገነዙበት ያ የክብር ልብስ በመጨረሻ ደረጃ እንዲሁ አንዳንድ እድል ሲመጣ እኮ እጥፍ ነው የሚመጣ። የሚገርማችሁ ነገር የዚህ በቀኝ የተሰቀለው ወንበዴ የሚገርማችሁ ነገር ክርስቶስ ዛሬ በገነት ከኔ ጋር ትኖራለህ ብሎት ገነት ከሄደ በኋላ መልሶ የክርስቶስን መገነዣ፣ እንግዲህ ክርስቶስ አስቀድሞ ዮሴፍና ኒቆዲሞስ እንገንዘው ብለው በጠየቁት መሰረት ወስደው ገንዘው ቀብረውታል።
በዚያን ጊዜ ግን የሚቀብራቸው አጥተው የነበሩ እነማን ናቸው? ወንበዴዎች ነበሩ። በዛ ውስጥ የነበረው አንዱ ይህ ቀኝ ወንበዴ ነበረ። ከክርስቶስ ጋር በገነት አለ። ይህ ወንበዴ ግን የሚገርማችሁ ነገር በአካባቢው የሚገንዙበት አጥተው ክርስቶስ ትቶት ሄደውን ያህል የሕይወት መግነዝ መልሶ እሱ ሲገነዝበት ሕይወት ነውና ብድግ አደረገ። የሚገርም ነው፣ የሚደንቅ ነገር። ይህ በቀኝ የተሰቀለው በክርስቶስ መግነዝ ተገንዞ ተነስቷል። ከተነሳ በኋላ የክርስቶስ ኃይል በሞት ላይ ሰልጥኖ ተገልጦ ከዚህ በኋላ ደግሞ ዙሮ አስተምሮ እውነትም ሕይወት ነው፣ እውነትም የዓለም መድኃኒት ነው፣ እውነትም የእግዚአብሔር አንድያ ልጁ ነው፣ እውነትም አምላክ ነው ብሎ የክርስቶስን የመስቀሉን ነገር ሕማሙን፣ ሞቱን፣ ግርፋቱን፣ መነሳቱን፣ ድል ማድረጉን፣ ዳግም መምጣቱን በዓለም ላይ ለፍርድ እንደሚመጣ ሁሉ ዙሮ አስተምሮ ነው በሰማዕትነት የሄደው። ማን? ይህ በቀኝ የተሰቀለው ወንበዴ ከሞተ በኋላ እኮ ነው። ልብ በሉ። ምክንያቱም ለሕይወት ምን አይስማማው? ሞት አይስማማው። ለክርስቶስ ሞት አይስማማው። ለእኛ ይሁንታ እኛ የመጣንበትና የኖርንበት መንገድ ስለሆነ ነው እንጂ ሕማምን የተቀበለ ሕማም የሚስማማው ሆኖ አይደለም። እኛ የነበርንበት ሕይወታችን በሐዘን የነበርን ስለሆነ ነው እንጂ ለክርስቶስ ሐዘን የሚስማማው ሆኖ አይደለም። እኛ የነበርንበት ሕይወታችን መገረፍና መሰቃየት የሚስማማው ስለነበረ ነው እንጂ ለክርስቶስ መገረፍም በአጠቃላይ አይሁድ ያደረጉበት መልካም ያልሆኑ ስራዎች ሁሉ የሚስማማው ሆኖ አይደለም። ግን ክርስቶስ መጨረሻ ላይ ምን አደረገ? ሕይወት ነውና በሕይወታዊ ኃይሉ በሞት ላይ ኃይሉን ገለጠ። ለዚህ ነው ቅዱስ ያሬድ በእውነት ምን አይነት ትዕግስት ነው ይህን ሁሉ ማድረግ እየቻልክ አንተ እንዴት እኛን እስከ መውደድ ለመውደድ እስከ መቃብር ድረስ ደረስ? በእውነት ፍቅር የሚደንቅና የሚያስገርም ነው አለ። ስለዚህ የዕለቱ ትምህርታችን በዚህ ይበቃናል። ኃይሉን በሞት ላይ ገለጠ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን። አሜን።
በመምህራችን ላይ ያስተማረን የመከረን የቅዱሳን አባቶቻችን።